ያልታበሱ እንባዎች። ደራሲ አሰፋ በቀለ ገብረ ኢየሱስ። በቀለማት ሚዲያ ተዘጋጅቶ የቀረበ። ተራኪ አዲስ ደበበ። ያልታበሱ እንባዎች ክፍል 10። ይህ መጽሐፍ ኢትዮጵያን በተፈራረቁባት የግፍና የጭካኔ አገዛዝ ዘመናት ሁሉ በሐሳብ ልዩነቶቻቸው ብቻ ሕይወታቸውን ላጡ፣ ለተጋዙ፣ በእስር ለማቀቁ፣ ከሀገር ለተሰደዱ፣ የአካልና የአእምሮ ጉዳት ለደረሰባቸውና ኑሯቸው ተጎሳቅሎ ሕይወታቸው ለተበላሸ ኢትዮጵያውያን ወገኖቼ ሁሉ መታሰቢያ ይሁንልኝ። ደራሲው አሰፋ በቀለ ገብረ ኢየሱስ። የምወድህና የማከብርህ እንዲሁም የምናፍቅህ ውድ ወንድሜ ነርስ አስቻለው ፍስሐ፣ ከቶ ለጤናህ እንደምን አለህ? ፈጣሪ አምላክ ይመስገን እኔ በጣም ደህና ነኝ። የምወድህ አስቻለው፣ የመኪና አደጋ ደርሶብህ እንደነበር አውቃለሁ። አደጋው በደረሰ በሦስተኛ ቀን በተኛህበት ሆስፒታል ተገኝቼ ልጠይቅህም ሞክሬ ነበር። በወቅቱ ራስህን አታውቅም ነበርና እኔ ደግሞ የበረራ ፕሮግራሜ በማግስቱ ስለነበር ሆዴ እያዘነ ትቼ ሄጃለሁ። ይሁንና ከኢትዮጵያ አየር ክልል ወጥቼ በሱዳንና በግብፅ እንዲሁም በሜዲተራኒያን ባህር ከዚያም በአውሮፓ ሰማይ ላይ ተንሳፍፌ በበረራ ላይ በነበርኩበት ጊዜ ሁሉ ስለ አንተ እያለቀስኩ ነበር። አሜሪካም ከገባው በኋላ ያንተ ነገር ከአእምሮዬ አልወጣ ብሎኝ ለቀናት ያህል ተሰቃይቻለሁ። የኋላ ኋላ ግን ከአደጋው ሙሉ በሙሉ አገግመህ ወደ ሥራ የመመለስህን ዜና ስሰማ አምላኬን ከልብ አመስግኛለሁ። ወደፊትም ፈጣሪ ከሁሉም ነገር እንዲጠብቅህ እጸልያለሁ። ውድ ወንድሜ አስቻለው፣ መቼም ደብዳቤ እንደደረሰ መጀመሪያ የሚታሰብህ ምን አይነት ኑሮ እየኖርኩ ስለመሆኔ የምገልጽልህ ነገር ይመስለኛል። መሰደዴ የመከፋት ውጤት ነውና አሜሪካ ውስጥ ምን ያህል እንደደላኝ ወይም እንዳልደላኝ ለማወቅ ትጓጓ ይሆናል። በእኔ በኩል ደላኝ ወይም ከፋኝ ብዬ ልነግርህ አልፈልግም። አኗኗሬን ልግለጽልህና ምደባውን ራስህ ፈርጀው። አሜሪካ ውስጥ በየዕለቱ ያገኘሁትን ሁሉ ስሠራ ውላለሁ። ሥራዬን ሳጠናቅቅ ለሥራው የተመደበው ገንዘብ በሙሉ ይከፈለኛል። ዛሬ አንዱ ጋር ስሠራ ውዬ ነገ ወደ ሌላ ብሄድ መልቀቂያ አልጠየቅም። በሥራ ዘመቻ ሰበብ የጉልበቴን ዋጋ ማንም አይነጥቀኝም። በሰላም ስሠራ ውዬ የሰላም እንቅልፍ እተኛለሁ። እገሌ ስለ እኔ ምን ይላል፣ ነገ ምን ያደርገኝ ወይም ያስደርገኝ ይሆን ብዬ አልጨነቅም። በሠራሁት መጠን ትክክለኛ ክፍያ ስለምቀበል የገንዘብ ችግር አይገባኝም። የልደታ ዕለት ደሞዝ ወስጄ እስከ ቀጣዩ ልደታ በቃኝ አልበቃኝ ብዬ ስጨነቅ አልሰነብትም። ዕለታዊ አዋዋሌና የሆዴ ነገር ይህን ይመስላል። የመንፈስህ ነገር ካልከኝ ግን ጣጣው ብዙ ነው። በመሰረቱ ማንም ሰው በአገር ውስጥ ተከፍቶ በተሰደደበት አገር ደስ ይለዋል ማለት ዘበት ነው። ምናልባት ከመሞት መሰንበት ለሚለው የአገራችን ብሂል ምላሽ ይሆን እንደሆነ እንጂ። ስደት ደግሞ የመንፈስ ረሃብ ውጤት ነው። መንፈስ የተራበ ሰው የቱንም ያህል የጣፈጠና የበዛ ምግብ ቢበላ ሁልጊዜም ውስጡ ባዶ ነው። እኔም እንዲሁ ባዶዬን እኖራለሁ። አሜሪካ ደግሞ የጭፍን ፖለቲካ ሰለባ ሆነው ለተሰደዱባት ሁሉ የባሰ የመንፈስ ረሃብ የምትለቅ አገር ነች። የዚች ደብዳቤም ዋነኛ ይዘት በዚሁ ዙሪያ የሚያጠነጥን ነውና በጽሞና አንብብልኝ። በዚያው ውስጤንም ትረዳዋለህ። አየህ አስቻለው፣ አሜሪካኖች ወደ ስልጣን ሲወጡ መንገዳቸው በሕዝብ መሃል ነው። ለስልጣን የሚደረግ ትልቅ ጦርነት አለ። መሳሪያው ግን መድፍና መትረየስ አይደለም። የጠራና የነጠረ ሐሳብ፣ ሩቅ የሚታይ ራዕይ፣ ከራዕይ ጫፍ የሚያደርስ የፖለቲካ አመለካከትና አሰራር ቅደም ተከተል ወይም ፕሮግራም እንጂ። ባሩዳቸው የሰላ ምላስና ርቱዕ አንደበት ነው። የጦርነቱ ቦታ ክብ ጠረጴዛ ነው። የውጊያ ወረዳዎች እልፍ አላፍን የሚይዙ ሰፋፊ አዳራሾች ናቸው። በዚህ የትግል ሜዳ አሸንፎ ስልጣን ላይ የወጣ ሁሉ ስራውን የሚያከናውነው በሕዝቡ ይሁንታ በጸደቀ ሕገ መንግሥት መሠረት ነው። ማንም የስልጣን ክልሉን አልፎ ቢገኝ ያለ ቀጠሮ በሕዝብ ጩኸት ስልጣኑን ይለቃል። ስለሆነም ለአሜሪካ ባለስልጣን ሕዝብን ፈርቶ የሚኖርባት እንጂ ሕዝብ ባለስልጣንን እየፈራ የሚኖርባት አገር አይደለችም። እንዴት ደስ የምትል አገር መሰለች! የምወድህ አስቻለው፣ እዚህ አሜሪካ ውስጥ ባገኘሁት ብርሃን የሀገሬን ጨለማ አሻግሬ ሳየው አቤት ማስፈራራቱ፣ አቤት ማስጠላቱ፣ አቤት ማስጨነቁ! የመንፈስ ረሃብ የሚለቅብኝም ይህ ሁኔታ ነው። በእውነት ያንቀጠቅጣል፣ በእውነት ያሳዝናል፣ በእውነት ያንገፈግፋል። የዚህ ሁሉ ድምር ውጤት እንቅልፍ እያሳጣ እኔንም ሁልጊዜ ያሰቃየኛል። የሀገራችን አምባገነኖች ከየትም ይነሱ፣ በየትም ይምጡ፣ መቼም ይድረሱ፣ ነገር ግን አንድ የጋራ መለያ ባህሪ አላቸው። ይህም በፊት ለፊት በሕዝባቸው ስም እየማሉ በስውር ግን የገዛ ሕዝባቸውን በጠላትነት የመፈረጅ መሰሪነታቸው ነው። መሰረታዊ ምክንያቱ ደግሞ ስልጣን ላይ የሚወጡት በኃይል እንጂ የሕዝብ ይሁንታ አግኝተው ስላልሆነ ነው። ግን ደግሞ ስልጣኑን ይፈልጉታል። በድሃ አገር ስልጣን የሀብት ምንጭ ነውና ከያዙትም በኋላ ሙጭጭ ይሉበታል። ይቆዩበት ዘንድ ጠላታችን የሚሉትን ሕዝብ ያተረማምሱታል። ቢያንስ በሁለት አንዳንዴም ከዚያ በላይ በሆነ አመዳደብ ይከፍሉታል። አንዱን ወገን ወዳጅ አድርገው ሌላውን በጠላትነት ይፈርጁታል። የጠሉትን ወገን የተለያየ ስም እየለጠፉ ይበልጥ እንዲጠላ አውርተው ያስወሩበታል። በዚህም የጠላታቸውን የእርስ በርስ ጠላትነት ይፈጥራሉ። ሕዝብና ሕዝብ የጎሪጥ እንዲተያይ ያደርጉና ጥላቻና ጥርጣሬን ያነግሱበታል። በዚህ ጊዜ የራሳቸውን የስልጣን ኮርቻ ያደላድላሉ። የችሎታ ሳይሆን የብልጠት አካሄድ። በመሰረቱ የግጭት ሁሉ፣ የጦርነቶች ሁሉ፣ የቅራኔዎች ሁሉ መሰረታዊ ምክንያት ኢኮኖሚ ነው። በሌላ አነጋገር ጥቅም። ፖለቲካ የሚባለው ነገር የዚሁ ፍላጎት ልጣጭ ነው። በተለይ እንደ ኢትዮጵያ ባሉ ድሃ አገሮች አምባገነኖች ከስልጣን ላይ የሚወጡት ይህንኑ ኢኮኖሚያዊ ጥቅም ለመቆጣጠር ነው። ሁሉን ነገር በመዳፋቸው ውስጥ ማስገባት የአምባገነኖች ልዩ ባህሪ ነውና በዚያ አያበቁም። የስልጣን ጊዜያቸው እስከ መቼ ድረስ መሆኑን በውል ስለማያውቁት ክፉ ቀን ቢመጣ እያሉ በተለያየ መንገድ መዘጋጀት ይጀምራሉ። ልጆቻቸውን ያበሏቸውን ብርቱካን እያስመሰሉ ካሳደጉ በኋላ ወደ ምዕራባውያኑ ሀገሮች እየላኩ ምርጥና ድንቅ በሆኑ የትምህርት ተቋማት በማስተማር በሙያ ክህሎት ያስታጥቃሉ። የሀገር አንጡራ ሀብት እያሟጠጡ በመዝረፍ በራሳቸውና በልጆቻቸው ስም ወደ ውጭ ባንኮች ያስቀምጣሉ። የምወድህ አስቻለው፣ እውነት እልሃለሁ፣ በዚህ ዙሪያ ባሰብኩና ባሰላሰልኩ ቁጥር በአንድ ወይም በሌላ መንገድ ተጉዞ ተጉዞ የሚመጣ ታላቅ አገራዊ አደጋ ወለል ብሎ ይታየኛል። በሀገር ሀብትና ንብረት የተለያየ ሙያ በመካን ላይ ያሉት ጥቂት የገዢ መደብና የቅርብ ወገኖቻቸው ልጆች የተካኑትን ሙያና በውጭ ባንኮች የተቀመጠላቸውን ገንዘብ በዚያው ይዘውት ቢቀሩ ሀገራዊ ኪሳራው የትየለሌ ነው። ምናልባት ይዘውት ወደ ሀገር ቢመለሱም አደጋው ከዚያ የማያንስና እንዲያውም የከፋ የሚሆንበት ሁኔታም ሊኖር እንደሚችል አንዳንዴ በአእምሮዬ ውስጥ ድቅን እያለ ያሳስበኛል። መቼም አባቱ ለበደለ ልጁ ይቀጣ የሚል ሕግ አንቀጽ የለም።
እነዚህ ዕድለኛ ልጆች በአባቶቻቸው ተዘርፎ የተሰጣቸውን ሀብትና የተካኑትን ሙያ ይዘው በአንድ ወቅት ወደ አገር ቤት ቢመለሱ ውጤቱ ምን ይሆናል ከተባለ ነገሩ ከግምት ያለፈ ገሃድ ነው። እነዚህ ወገኖች ታላላቅ ኢንዱስትሪዎችን ያቋቋሙና በከተማው ምርጥ ቦታዎች ላይ ሰማይ ጠቀስ ፎቆችን ይገነቡና ግዙፍ የአገልግሎት መስጫ ተቋማትን በየቦታው ይከፍቱና የሀገሪቱን ኢኮኖሚ ሙሉ በሙሉ መቆጣጠራቸው አይቀርም። ይህ ከሆነ ትርፍ የሚያስገኙ የኢኮኖሚ ተቋማት በሙሉ በጥቂቶች እጅ ጥቅልል ብሎ ገባ ማለት ነው። የዚህ ውጤት በአንድ አገር ውስጥ ሁለት የተራራቁ መደቦች መፍጠሩ አይቀርም። በአንድ በኩል ሁሉን ነገር በእጃቸው ካስገቡ ወገኖች የሚመሰረት ፖለቲካ ፈጠር የከበርቴ መደብ፣ በሌላ በኩል ደግሞ ሁሉን ነገር ተነጥቆ ያጣ የነጣ ከእልፍ አላፍ የሚመሰረት የድሃ መደብ። የምፈራው አደጋ ከዚህ ይመነጫል። ከጥቂት ወገኖች የተውጣጣ ፖለቲካ ፈጠር የከበርቴ መደብና ዓይኑ እያየ ጆሮው እየሰማ ደሙን የተመጠጠ ስጋውን የተጋጠ ድሃ ሕዝብ አብረው ከሚኖሩባት ሀገር ይልቅ አይጥና ድመት በአንድ ላይ በሚያድሩበት ጎታ ውስጥ የተሻለ ሰላም አለ። ኋለኞቹ አንዱ በሌላው ተበልቶ በይው ወገን ተጠቃሚ ይሆናል። የፊተኞቹ ዕጣ ፈንታ ግን ከዚህ በእጅጉ ይለያል። ከበርቴዎቹም በእጃቸው ያስገቡትን ገንዘብ ከየት እንዳመጡት ልባቸው ያውቃልና ድሃውም መዘረፉንና መነጠቁን ፍጹም አይረሳምና በሰላም ጊዜ እንኳን ቢሆን በእነዚህ ሁለት ወገኖች መካከል እውነተኛ ሰላም ሊኖር አይችልም። ሁልጊዜ ተደፋፍጦ ኑሮ ነው። ድሃ ጊዜ በመጠበቅ፣ ሀብታም በመሸማቀቅ። ምናልባት በአንድ ወቅት ተፈጥሮ የሚከዳና የሚላስ የሚቀመስ ጠፍቶ ድሃ ጦሙን ያደረለት ሊፈጠር የሚችለውን አደጋ ማን ይመልሰው ይሆን? እኔ እንደሚታየኝ ያ አደጋ የተከሰተ እንደሆነ የሚጠፋ ነገር ሁሉ ሳያልቅ የሚያጠፉ እጆች ያቆሙ አይመስለኝም። በእርግጥም ይህ አይነቱ አደጋ ከተፈጠረ ሀገራችን ኢትዮጵያ እጅግ ቢያንስ አንድ የጨለማ ዘመን ታሪክ አስመዝግባ ማለፍ ግድ የሚላት መስሎ እየታየኝ በእውነት ስቅስቅ ብዬ አለቅሳለሁ። ለነገሩማ አንድ አገር ለተራዘመ ጊዜ በአምባገነኖች የጭቆና ቀንበር ስር ወድቃ ከቆየች መጨረሻዋ ጥፋትና ውድቀት ሊሆን እንደሚችል ከማን ሊሰወር? በእርግጥ ይህን መሰሉ አደጋ በአገሩ ላይ ይደርስ ዘንድ ምናልባት እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ማስተዋል ከጎደላቸው አምባገነኖች ይጠበቅ እንደሆነ እንጂ ማንም ጤነኛ አእምሮ ያለው ኢትዮጵያዊ የሚፈልገው አይደለም። ዳሩ ግን ቁም ነገሩ ያለመፈለጉ ብቻ አልነበረም። ችግሩ እንዳይፈጠር ቁርጠኛ አቋም መውሰድን ይጠይቃል እንጂ። መፍትሄው ደግሞ የችግሩን ምንጭ ጠንቅቆ ከማወቅ ይጀምራል። ችግሮቻችን አምባገነኖች ናቸው። መፍትሄውም አምባገነኖችን ከሕዝብ ትከሻ ላይ አሽቀንጥሮ መጣል ነው። መሳሪያው ደግሞ የተቀናጀ ሕዝባዊ አመፅ ብቻ። ውድ ወንድሜ አስቻለው፣ አመፅ ሲባል ለብዙዎቻችን የሚገባን ጠመንጃ አንግቶ ጫካ መግባት ብቻ ነው። ለእኔ ግን የአመፅ ትርጉም ይህ ብቻ አይደለም። በአሁኑ ሰዓት በሀገራችን ዳርና ዳር የሚጎሰሙ የጦርነት ነጋሪቶችም ሀገራችንንና ሕዝባችንን ነፃ አውጥተው የሰላም ድባብ ይጥላሉ ብዬ ተስፋ አላደርግም። ቀድሞ ነገር ከጠመንጃ አፈሙዝ የተገኘ ነፃነት ያለ ሳሙና የታጠበ ጨርቅ ነው። ለጊዜው ጠረኑ ይቀየር እንደሆነ እንጂ እድፉ ግን የማይለቅ፣ ውሎ አድሮ የሚሸት፣ ሲሰነብት የሚከረፋ። የጠመንጃ ነፃነት ሌላም ችግር አለው። በመሰረቱ ድሉ የኃይል እንጂ የሐሳብና የአመለካከት ብልጫ አይደለም። የድሉ ባለቤቶች ጦረኞች እንጂ ሕዝብ አይደሉም። ጦረኞቹ በጫካ ውስጥ ቆይታቸው የሚማሩት የውጊያ ስልት እንጂ የአመራር ጥበብ አይደለም። ቢያሸንፉ እንኳን ስልጣን ሲይዙ ግራ መጋባታቸው አይቀርም። በዚህ ውጤት ፍትሕ ይጓደላል፣ ሕዝብም ይማረራል። ለውጥ በመፈለግ ስሜት ሕዝቡ ድንገት ነቅነቅ ያለ እንደሆነ የድሉ ባለቤቶች ያኔ ጫካ ውስጥ ሳሉ ተነስ ለነጻነትህ እንዳላሉት ሁሉ በኋላ ግን እረፍ ለሕይወትህ ቢሉትስ? ይህም ሌላ ብልሽት። ጦረኞች ከጫካ እስከ ቤተ መንግሥት እስኪደርሱ ድረስ እያንዳንዱ እርምጃቸው በደም የጨቀየ ነው። እየሞቱ ቢሆንም ይበልጥ እየገደሉ ነው የሚመጡት። በዚህ ምክንያት በቀልን ያፈራሉና ስልጣን ከያዙም በኋላ ጠመንጃቸውን አይጥሉም። ጠመንጃ ተሸክመው በሰነበቱ ቁጥር በዚያው ልክ ልባቸውም ይደነቁራል። ደንቆሮ ደግሞ የራሱን እንጂ የሰው አይሰማም። ኃይለኛ የሕዝብ ጩኸት ቢያውካቸው እንኳን ጸጥ ማሰኛው ያው ጠመንጃ ነው። ከምንም በላይ እሱን የመጠቀም ልምድ አካብተዋልና። ሌላም አይቀሬ ችግር አለ። ጦረኞች ከጫካ ውስጥ ከጠመንጃ በቀር ሌላ ምንም ነገር ይዘው አይወጡም። ስልጣን ከያዙ በኋላ ግን መከበራቸውም አይቀርም። ፖለቲከኛ ከበረ ከተባለ ነግዶ አተረፈ ወይም አርሶ አመረተ ሊባል አይችልም። የሀብት ምንጫቸው ያው የሀገርና የሕዝብ ሀብትና ንብረት ነው። ታዲያ ሀገርና ሕዝብ ከጠመንጃ ነጻነት ምን ያተርፋሉ? ወደ እውነተኛ ፍቅርና ነጻነት የሚመራው መንገድ ግን ወዲህ ነው። የተቀናጀና የተባበረ ሕዝባዊ አመፅ። በእያንዳንዱ የነጻነት ቀናኢ ስሜት ውስጥ የሚፈጠር የልብ አመፅ። በእውነት እልሃለሁ አስቻለው፣ የእያንዳንዱ ሰው ነጻነት በራሱ ልብ ውስጥ በሚፈጠር የአመፅ ስሜት ውስጥ ትጸነሳለች። ጥይትን ጫካ ውስጥ የመሸገ ማንም ፈሪ ሊተኩሳት ይችላል። ነገር ግን ክብርና ነጻነቱን ለሚሻ እውነተኛ ጀግና ሁሉ ያለምንም ወጪ ደጋግሞ የሚተኩሳት ግፈኞችን መርዞና የምታቃጥል አንድ ጥይት በገዛ አንደበቱ ውስጥ አለች። እምቢ አሻፈረኝ የምትሰኝ የአመፅ ቃል። የሀገራችን ሕዝብ መሠረታዊ ችግር የሚያስፈራ ነገር በሌለበት መፍራት ነው። እንዲሁም አድርባይነትና በሌላው ትከሻ ላይ ነጻነትን የማግኘት አጓጉል ምኞት ነው። ይህ ሁሉ እንዳልጠቀመ ከእኛ ከኢትዮጵያውያን የተሻለ ምስክር የለም። የሰው ልጅ የወደፊት ችግሩ ዛሬ ላይ ሆኖ በሚያስበውና በሚፈጽመው ተግባር ውስጥ ይፈጠራል። የዛሬው ዝምታችን የወደፊት ዋይታችንን ከማስከተሉ በፊት ሁላችንም በየፊናችን መንቀሳቀስ ይጠበቅብናል። የአድርባይነትና ነጻነትን ከሌሎች የመጠበቅ በሽታ ራሳችን ፈውሰን በአምባገነኖችና አቀንቃኞቻቸው ላይ ፈጥነን ልናምፅ ይገባል። አዎ ፍጥነት፣ ፍጥነት፣ ፍጥነት! ቀድሞስ ቢሆን እየተከፋ የማያምፅ ልብ ምንድን ነው? እያረረ እየተከነ የማይቆርጥ አንጀት ምንድን ነው? እያወቀስ የማይወስን አእምሮ ምንድን ነው? አንዲት አገር ታላቅ ለመሆን ታላቅ ሕዝብ ሊኖራት ይገባል። ታላላቅ መሪዎች ከታላቅ ሕዝብ መሃል ይወጣሉ እንጂ በራሳቸው ታላቅ ሕዝብ መፍጠር ከቶ አይቻላቸውም። የሕዝብ ታላቅነት መለኪያው ደግሞ ለራሱ ክብርና ነጻነት እንዲሁም ሀገሩ የምትጠይቀውን መስዋዕትነት ሁሉ ለመክፈል ያለው ዝግጅት ነው። መስዋዕትነትን ሲሸሹ የሚጓዙበት መንገድ ሁሉ የሚያደርሰው ከውርደት ጫፍ ነው። በሁሉ ነገር እጅ ሰጥቶ አንገቱን ከደፋ ሕዝብ መሃል የሚወጡ መሪዎችም ከራሱ ከሕዝቡ የባሱ ናቸው። ቢያስቡ ለሆዳቸው፣ ቢጨነቁ ለስልጣናቸው። ያኔ ሕዝቡም ሀገርም ወደ ታች፣ ጅው ጭልጥ ወደ ገደል፣ እልም ስምጥ ወደ አረንቋ። ሀገራችን ታላቅ ነበረች። ታላቅ ሕዝብና ታላቅ መሪዎችም ነበሯት። ዝናዋ በዓለም ዙሪያ ሲሰማ ኖሯል። ዛሬስ? ዛሬ ዛሬማ መልሱ በእያንዳንዱ ኢትዮጵያዊ ልብ ውስጥ ይገኛል። ስጋት፣ ፍርሃት፣ ጭንቀት። የታላቅነት ዝናና ታሪክ ያለው ሕዝብ ወደ ታላቅነት ለመመለስ አቋራጩ መንገድ እያንዳንዱ ዜጋ የራሱን ልብ እየመረመረ ወደ ሕሊናው መመለስና አእምሮውን ከፍቶ ዓይኑን ገልጦ ማየት መቻል ነው። ምንም ሳይቆይ የውርደቱን መንስኤዎች ያገኛቸዋል። ከአምባገነኖች ይበልጥ በእነሱ ዙሪያ ተሰልፈው የሚያጨበጭቡ ሆዳደር ሹማምንቶችና ፍርፋሪ ናፋቂ ጆሮ አደሮች ናቸው። የእነዚህ አይነቶቹ ሰዎች በየትኛውም ጊዜና ሀገር ውስጥ አይጠፉም። በሀገራችንማ እንደ አሸን ፈልተዋል።
እንዲያውም አምባገነኖች በሕዝብ ጫንቃ ላይ እንዲፈናጠጡ መውጫ እርካብ የሚሆኗቸው እነሱ ናቸው። ስብዕናቸው በጥቂት ሐረጎች ይገለጻል። ራሳቸውን የከዱ፣ ሕሊና ቢሶች፣ የሚባሉትን እንጂ የሚሰሩትን የማያውቁ አሳማዎች፣ እንኳን ለሰው ሊያስረዱ ለራሳቸውም ባልገባቸው የአምባገነኖች ፍልስፍና ሕዝብን ለማደናቆር የሚጮኹ ጥሩምባዎች ናቸው። ሕዝባዊ የልብ አመፅ በዚህ ጊዜና በእነዚህ ሰዎች ላይ ሊጀምር ይገባል። በአምባገነኖች ጉዳይ ፈጻሚዎች ላይ የሚደረግ የሕዝብ አመፅ ውጤቱ ፈጣን ነው። እነዚህ ወገኖች ቀድሞም ቢሆን ለሆዳቸው ሲሉ እንጂ አምነውበት ስላልሆነ የአመፅ እሳት አይችሉም። ወዲያውኑ ይሸሻሉ። ውለው ሳያድሩ መንገዳቸውን ይቀይራሉ። ራሳቸውን ከአደጋ ለማዳን ሲሉ ፈጥነው ወደ ሕዝብ ይቀላቀላሉ። ሕዝባዊ አመፅ በባህሪው የሰደድ እሳት ነው። ትንንሾቹን አቃጥሎ በመካከለኞቹ ላይ በመረማመድ ከታላላቆቹ ሆድ አደር ሹማምንቶች ጋር ለመድረስ ጊዜ አይፈጅበትም። እነሱም ቢሆኑ እግሮቻቸው መቆራረጣቸውን ሲያውቁ ይብረከረካሉ። ሳይውሉ ሳያድሩ ልባቸው ይርዳል፣ ይሸበራሉ። ምርጫቸው አንድ ወይም ሁለት ብቻ ነው፦ ሀገር ጥሎ መሸሽ፣ አልያም ይቅርታ ጠይቀው ከሕዝባቸው መቀላቀል። ከሁለቱም ካልሆኑ ካብ አይገባ ድንጋይ ሆነው ይቀራሉ። ከዚያ በኋላ ከአውራ ገዢዎች ጋር ፍልሚያ አያስፈልግም። ስር የሌላቸው ዛፎች ይሆናሉና፣ በንፋስም ይወድቃሉና። የቆሙበት የፖለቲካ ማማ ይደረመሳል፣ ይሰምጣሉ፣ ብንን ብትን ይላሉ። ቢፈልጓቸው እንኳ አይገኙም። በቃ የሉም። በዚህ አይነት የሕዝብ አመፅ የተገኘ ነጻነት ድሉ በአስተማማኝ የሕዝብ ነው። መሪዎቹንም በራሱ ምርጫ ይወስናል። እነሱም ከልቡ ይወጣሉና የልቡን ያደርሱለታል። ያኔ ጉዞው ሁሉ ወደፊት፣ መንገድ ሁሉ ቀና ይሆናል። ኢትዮጵያም የሁሉም ዜጎቿ ትሆናለች። እውነተኛዋ ኢትዮጵያም ትፈጠራለች። የተስፋዋ ምድር ኢትዮጵያ፣ የቃል ኪዳኗ አገር ኢትዮጵያ። ወንድሜ አስቻለው፣ ስለ አገራችን ሁኔታ ይህችን ያህል ካልኩ እስኪ ስለ አንተ ኑሮና ሁኔታ ጥቂት ልበልህ። ከድንቁርና በመነጨ እብሪትና ተንኮል የተሞሉ አምባገነኖች ስልጣን በያዙበት ጊዜና ቦታ ሁሉ አውቆ መገኘትን ያህል የማይድን በሽታ የለም። መሰሪ አካሄዳቸው በገባ ቁጥር ልብህ ይደማል። ሲዋሹና ሲቀጥፉ በሰማ ቁጥር አንጀትህ ይቆስላል። የሚፈጽሙት የጭካኔ ተግባር ሁሉ ውስጥህን ይኮሰኩሰዋል። በዚህ ጊዜ መንፈስህ እየቆሰለ ጤና ታጣለህ። ስለሆነም እስቲ ይህን ሁሉ የዘመኑ እውነታ አድርገህ ውሰደው። ሁልጊዜ አትጨነቅ፣ ሁልጊዜ አትብሰልሰል። የነጻነት ፍላጎት ስሜትህ ሳይቀዘቅዝ፣ ነገር ግን ሁሉን ነገር በእርጋታና በትዕግስት ተከታተለው። በአምባገነኖች ዘመን ሕግ አለ ብለህ ሕጋዊ የመብት ክርክር አታንሳ። ሕጉን የሚያወጡት ራሳቸውና ለራሳቸው ብቻ ስለሆነ ያልጠቀማቸው ዕለት በማግስቱ ይሽሩታል። እንዲያውም ዛሬ የተከራከርክበት የሕግ አንቀጽ ነገ በወንጀል ሊያስቀጣ ይችላል። ዕድለኛ ከሆንክ ወህኒ ትወርዳለህ። ነገሩ ከጠናም ማን ያውቃል? እናጅሬዎች የልባቸውን ሰርተው ተሰውሯል ቢሉህስ? ዘርፈ ብዙ በሆኑ ችግሮች በተተበተበች አገር ውስጥ ሲኖሩ ሕልውናን ለማቆየት ጥበብ ያስፈልጋልና ወንድሜ ጥበበኛ ብትሆን፣ ጊዜያዊ እፎይታን እንኳ ማግኘት ትችል ዘንድ ከዲላ ወደ ሌላ አገር ብትዘዋወር ብዬ ወንድማዊ ምክሬን አስከትላለሁ። በተረፈ ፈጣሪ አምላክ እኔንም ወደ ሀገሬ እንዲመልሰኝ፣ ለሀገሬ ሕዝብም ልቦና ሰጥቶት ከእንቅልፉ ይነቃ ዘንድ፣ እንዲሁም አገሬ ኢትዮጵያን ከጥፋት ይጠብቃት ዘንድ ዘውትር በጸሎት እተጋለሁ። ያንተው ደጀኔ አድማሱ ዶክተር። አስቻለው ይህንን ደብዳቤ ሲያነብ ጸጥ ረጭ ብሎ ነው። ትንፋሹን ዋጥ አድርጎና በስሜትና በተመስጦ ነበር። አንብቦ እንደጨረሰ ግን አንዳች ስሜት መላ ሰውነቱን ወረረው። ተሸበረ። ጭንቅ ጭንቅ አለው። ራሱን እንደማዞር፣ ልቡንም እንደ ማጥወልወል አለውና ከዚህ ስሜት ያመለጠ መስሎት ያን ደብዳቤ ካጠገቡ ራቅ አድርጎ አልጋው ላይ በማስቀመጥ ሁለት ዓይኖቹን ጨምሮ ሙሉ ፊቱን በሁለት እጆቹ ሽፍን አደረገና አልጋው ላይ ተደፋ። በዚህ ሁኔታ ለረጅም ጊዜ ቆየ። ትርፌ ምሳውን አድርሳ ኖሮ ልታስታጥበው ውሃና ማስታጠቢያ ይዛ ወደ አልጋው ቀረብ በማለት ጋሽ አስቻለው ስትል ጠራችው። አስቻለው ግን ሰምቶ እንዳልሰማ ዝም አላት። እንቅልፍ ወሰደህ እንዴ? አለችው እንደገና። አስቻለው ፈጠን ብሎ ብድግ በማለት ዓይኖቹን ጭፍን እንዳደረገ አይ ትርፌ፣ የእንቅልፍ ነገር ተይው፣ ከእንግዲህ እንኳን ለቀኑ ለሌሊቱም ሰጋው እያለ ሊታጠብ አንድ እጁን ዘረጋ።